አነብና እንጸልያለን። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 27። ይሄ ነው እንግዲህ ዋና መሪ ጥቅሴ፣ ርዕሴ እንደዚህ ነው የሚለው፣ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ይላል ጳውሎስ። በአዲሱ ትርጉም ሄዳችሁ ብትመለከቱ በጌታ አደራ እላችኋለሁ። ለማን? ለቅዱሳን ሁሉ ይነበብ ነው። ቅዱሳን ሁሉ ይህ መልእክት ሊሰማው የሚገባ ነው። አንደኛ ተሰሎንቄን እንግዲህ ሁላችንም ለመስማት ቅዱሳን የሆንን ሁሉ ጆሮአችን፣ ልባችን ተከፍቶ መስማትን እንድንችል እስቲ እንጸልያለን። ጌታ አምላካችን ሆይ ና አንልህም፣ በመካከላችን አለ፣ ግን አስተምረን እንልሃለን። መንፈስህ ያስተምረን። እነሆ ጌታ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሏል። ዛሬ ከአንተ ያልተማሩ ያውካሉ፣ ይታወካሉ። ነገር ግን ከአንተ እንደ ማርያም በእግርህ ስር የተቀመጡ እግዚአብሔር አምላክ ሆይ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ተብሏልና እርፍን ነው የሚያደርግ ቃል አለህና አሳርፈን። ጌታ የተቅበዘበዘች ነፍስ ብትኖር በኢየሱስ ስም አሁን እነሆ በእግርህ ስር እርፍ እንድትል በኢየሱስ ስም እኔ ጸልያለሁ። እያንዳንዳችን ከቃል ተማሪዎች ነንና አስተማሪ መንፈስ ቅዱስ ነህና እግዚአብሔር አምላክ ሆይ እንግዲህ ይሄንን ቃል እነሆ ጌታ illuminate እያደረግክ እነሆ እያበራህ ጨለማውን እየገፈፍክ ታስተምረን ዘንድ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ሚዲያውን እያንዳንዳችንን በኢየሱስ ስም ተቆጣጠረን። አሜን። Okay፣ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ እምላችኋለሁ ወይም በጌታ አደራ እላችኋለሁ ይላል። Introduction ነው ዛሬ የምሰጣችሁ። ከምዕራፍ 1 ጀምሮ የምንማረው ከሚቀጥለው ሳምንት ጀምሮ ነው። ማን ነው እንዲህ የሚለው? ሐዋርያው ጳውሎስ ነው። ለማን ነው እንደዚህ የሚለው? ለተሰሎንቄ አማኞች ነው። እነዚህ የተሰሎንቄ አማኞች እነማን ናቸው? እስቲ ስለ እነሱ ትንሽ background እንመልከት። ሐዋርያው ጳውሎስ በሁለተኛው ሚሽነሪ ጉዞ ወይም the second missionary journey ላይ በ52ኛው ዓመተ ምህረት ሲላስና ጢሞቴዎስን ይዞ ወንጌል የደረሳቸው ሰዎች ናቸው። እነዚህ የግሪክ ሀገር፣ ግሪክ ነው መቄዶንያ ያለችው፣ የግሪክ አውራጃ ነች። ዋና ከተማዋ የመቄዶንያ አውራጃ ደግሞ ተሰሎንቄ ነው። ስለዚህ በተሰሎንቄ Europe የሚኖሩ ክርስቲያኖች ነበሩ። በሁለተኛ የ missionary journey ያገኛቸው ናቸው። ሐዋርያው ጳውሎስ ሲላስን እና ጳውሎስና ሲላስ ያው በፊልጵስዩስ ታሪካቸውን ታውቃላችሁ። ወንጌል ሰበካችሁ ተብለው ታስረው ተፈተው የእስር ቤቱ አለቃ ወይም ደግሞ ወታደር ጌታን ከተቀበለ ወዲያ ከፊልጵስዩስ ከወጡ ወዲያ ነው ወደ ተሰሎንቄ ሄደው ወንጌልን የሰበኩት። የሚገርማችሁ ለሶስት ሰንበት፣ 3 ሳምንት ብቻ ነው ወንጌል የሰበከው ጳውሎስ በዛ ቦታ የቆየ። ለምንድን ነው ሐዋርያ ጳውሎስ ለእነዚህ አማኞች ይህን የተሰሎንቄ መልእክት ለእነርሱ የጻፈላቸውን መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ አጥብቆ አደራ ያለ፣ አምላችኋለሁ፣ አደራ እላችኋለሁ የሚለው ለምንድን ነው? ሶስት point ኦች እነግራችኋለሁ። አንደኛው በዛን ጊዜ አዲስ ኪዳን መጽሐፍ አልተጻፈም። ብሉይ ኪዳን ነበረ። አዲስ ኪዳን መጽሐፍ ስላልተጻፈ ቆላስይስ ምዕራፍ 4 ቁጥር 16 እንዲህ ይላል፣ ይህቺ መልእክት፣ የቷ መልእክት? ለቆላስይስ ሰዎች የተጻፈው፣ በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞም እንድትነበብ አድርጉ። ከሎዶቅያም የምታገኟትን መልእክት እናንተ ደግሞ አንብቡ ብሎ። ስለዚህ በቀደመው ጊዜ አዲስ ኪዳን አሁን እንደኛ ጊዜ ተጠርዞ ተጽፎ ስላልነበረ፣ 39ኙ የብሉይ ኪዳኑ ተጽፏል። የአዲስ ኪዳን ስላልተጻፈ እንግዲህ በአንድ በኩል የተጻፈላቸው አሁን ለተሰሎንቄ ለቆላስይስ የተጻፈው መልእክት ፊላደልፊያ ቤተክርስቲያን ሄዶ እንዲነበብ፣ እነ ፊላደልፊያ ጋር ደግሞ የተጻፈው መልእክት ወደ እነሱ፣ ይቅርታ፣ ሎዶቅያ ጋር የተጻፈው መልእክት ወደ ቆላስይስ ሄዶ እንዲነበብ ጳውሎስ አደራ ይል ነበረ። ምክንያቱም ለእያንዳንዱ አብያተ ክርስቲያናት የሚጽፈውን እየተለዋወጡ እንዲያነቡ አንደኛው ለዚህ purpose ነው። አዲስ ኪዳን ስላልተጻፈ ነበር።
የሎዶቅያ ቤተ ክርስቲያን የተጻፈው መልእክቷ አልተገኘም። ስላልተገኘ እስካሁን ድረስ የሎዶቅያ ቤተ ክርስቲያን መልእክት የሚል አልተጻፈም፣ አልተገኘም። ራእይ መጽሐፍ ላይ ግን ኢየሱስ የተናገረው ብቻ አለ። ጳውሎስ የጻፈው አልተገኘም። ሌላው ለምንድን ነው ይህ መልእክት እንዲነበብ የሚያስፈልገው? ዛሬስ እኛ መስማት ያለብን ለምንድን ነው? ለምንድን ነው ለቅዱሳን ሁሉ ይነበብ የሚለው? Blessing ስላለው፣ blessing ስላለው። በራእይ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ዘመኑ ቀርቧል፣ የሚያነበው የትንቢቱንም ቃል የሚሰሙ በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው ይላል። በእርግጥ ይሄ ለራእይ መጽሐፍ ነው። ሐዋርያ ዮሐንስ ይህን የራእይ መጽሐፍ ከጌታ ኢየሱስ ከመልአኩ ተቀብሎ በጻፈ ጊዜ ምን ይላል? ዘመኑ ቀርቧል፣ የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ዛሬ የትኛውንም የእግዚአብሔር መንፈስ ያለበትን መጽሐፍ፣ መጽሐፍ ቅዱስን ብናነበው፣ ብንሰማው፣ በውስጡ የተጻፈውን ብንጠብቅ we are blessed ወገኖች፣ ብፁዕ ነን። ብፁዕ ማለት blessed ማለት ነው፣ የተባረከ ነው ይላል። የእግዚአብሔርን ቃል መስማት ወገኖች መባረክ ነው። አሁን ስለታደልን ነው፣ ስለተባረክን ነው እኮ የምንሰማው። የማይሰሙ እኮ እዚቹ ፕላኔት ላይ ከኛ ጋር ያሉ የእግዚአብሔርን ቃል የማይሰሙ፣ እንስማም ቢሉ ጆሯቸው ያልተከፈተላቸው ብዙዎች አሉ። ጆሯችን ተከፍቶ መስማት ራሱ blessing ነው። ማንበብ በራሱ blessing ነው። የተጻፈው መጠበቅ በራሱ blessing ነው። ወገኖቼ ትባረካለህ። No፣ እኔ ተባርኬያለሁ። ሳነበው ተባርኬያለሁ። ስሰብከው ተባርኬያለሁ። ስትሰሙ ተባርካችኋል። ገና ትባረካለህ ብሎ ነገር የለም ወገኖቼ፣ ተባርከናል። We are blessed። ስለዚህ ብፁዕ ነው ይላል። ስለዚህ ይነበብ የሚለው ጳውሎስ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ እምላችኋለሁ የሚለው blessed ብፅዕና ስላለው። ሶስተኛው ለምንድን ነው ጳውሎስ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ አደራ እላችኋለሁ ብሎ የሚናገረው? ለቅዱሳን አማኞች የሚጠቅም ስለሆነ ነው። ወገኖች የሚጠቅም ነው። እንዴት? በሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 ያለውን ሳነበው እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይላል። ለምን ይጠቅማል ይላል? የእግዚአብሔር መንፈስ ያለበት ወገኖች፣ የ66ቱ መጽሐፍ library ነው። 66ቱ መጽሐፍ ላይ የእግዚአብሔር መንፈስ አለበት። ኢየሱስ ምን አለ? መጽሐፍትን ሁሉ ብትመረምሩ ስለ እኔ ነው የሚናገረው፣ ስለ እኔ ነው የሚያወራው። የኢየሱስ ክርስቶስን ጥላውን ብሉይ ኪዳን ያሳየናል። እንደገና ደግሞ አሁን በአዲስ ኪዳን ደግሞ ራሱን ኢየሱስን ገልጦ ያሳየናል። ምክንያቱም የእግዚአብሔር መንፈስ አለበት። ለዚህ ነው ጳውሎስ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የሚለው 66ቱ ነው። ለትምህርት ይጠቅማል ይላል። ለተግሳጽ ይጠቅማል ይላል። ልብን ለማቅናት ይጠቅማል ይላል። በጽድቅ ላለው ምክር ይጠቅማል ይላል። ስለዚህ እንግዲህ መጠቀም ከፈለግን ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ወይም አደራ እላችኋለሁ ይላል። ለዚህ ነው እንግዲህ ይሄንን መልእክት የምናጠናው ወይም የምናነበው ማለት ነው። Okay፣ ሐዋርያው ጳውሎስ ታዲያ ይሄ መልእክትን የጻፈልን ያው በሁለተኛው የሚሽነሪ ጉዞ ነው ብያችኋለሁ። በ52 AD ነው። ጳውሎስ አራት የሚሽነሪ ጉዞ አድርጎ ነበረ። እሱን ነግሬያችሁ ወደ ዋናው point እመጣለሁ። አራቱ የሚሽነሪ ጉዞን ሐዋርያ ስራ ነው በደንብ ግልጽ አድርጎ የሚያሳየን። ሐዋርያ ስራ ምዕራፍ 13 ከቁጥር 4 እስከ 15:35 ብትመለከቱ first missionary journey እንዳደረገ ያሳየናል። ይሄ ደግሞ ከ46 እስከ 49 AD ወይም ደግሞ ዓመተ ምህረት ከአንጾኪያ ተነስቶ ገላትያ ድረስ የሄደው ጉዞ ነው። ይሄ የሚሽነሪ ጉዞ the first missionary journey ይባላል። የመጀመሪያ mission ጉዞ። ሁለተኛ ሚስዮናዊ ጉዞ ያደረገው ይሄ አሁን ዛሬ የምናጠናው ውስጥ ነው ያለው። ከምዕራፍ ሐዋርያ ሥራ ምዕራፍ 15 ከቁጥር 36 እስከ ምዕራፍ 18 ቁጥር 22 ያለውን ብትመለከቱት ጳውሎስ ከ50 እስከ 52 AD ወይም ዓመተ ምህረት በፊልጵስዩስ፣ በተሰሎንቄ፣ በቤሪያ፣ በቆሮንቶስ፣ በግሪክ ሀገር ወንጌልን እንደሰበከ የሚያሳይ ነው። ተሰሎንቄ እንግዲህ እዚህ ውስጥ ነው ያለችው እና በሁለተኛ የሚሽነሪ ጉዞ ከሐዋርያት ሥራ 17 ጀምረን እናያለን። ሶስተኛ ሚስዮናዊ ጉዞ ያደረገው ጳውሎስ ሐዋርያ ሥራ ምዕራፍ 18 ከ23 ጀምራችሁ እስከ ምዕራፍ 21 ቁጥር 17 ድረስ ያለው የጳውሎስ ሶስተኛ የሚሽነሪ ጉዞ ነው። ይሄ ደግሞ ከ53 እስከ 58 ዓመተ ምህረት ያለው ነው። ይሄ የኤፌሶን በኤፌሶን እና Asia Minor የተባሉት ሰባቱ አብያተ ክርስቲያናት ነው። በእርግጥ ሰባቱን አብያተ ክርስቲያናት ሄዶ ደረሰ የሚል ቃል የለም። ነገር ግን በኤፌሶን ውስጥ ቆይቶ 3 ዓመትም ቆይቶ ለነዛ ሰዎች ሁሉ፣ በዛ ለሚመጡ ሰዎች ሁሉ ወንጌል እንደደረሳቸው የእግዚአብሔር ቃል ያስተምረናል። የመጨረሻው አራተኛው journey ወይም ደግሞ የሚስዮናዊ ጉዞ ያደረገው ይሄ በእስራት ታስሮ ወደ ሮም የሄደው ነው። ያው ጳውሎስ እንግዲህ ከሐዋርያ ሥራ ምዕራፍ 27 ቁጥር 1 እስከ 28 16 ድረስ ታገኙታላችሁ። ይሄ ከ56 እስከ 63 እስከ ሞቱ ድረስ የተጓዘው ነው። ሮም ነው የሄደው። እዛው ሰብኮ እዛው ነው ጳውሎስ ጉዞውን ሩጫውን የጨረሰው። ስለዚህ የጳውሎስ missionary journey በዚህ ይከፈላል። አሁን ዛሬ ታዲያ ምንድን ነው የምናየው ብትሉኝ፣ ዋናው የምናየው የተሰሎንቄ ቤተ ክርስቲያን እንዴት established ሆነች ወይም ደግሞ እንዴት ነው plant የተደረገችው? ማን ነው ጳውሎስ ሄዶ ተሰሎንቄም በሁለተኛ የ missionary journey ሲተክላት ወይም ደግሞ ወንጌልን ሲሰብካቸው የመጀመሪያ ይቺ ቤተ ክርስቲያን plant የተደረገችበትን ታሪክ የሚያወራን ሐዋርያት ስራ ምዕራፍ 17 ከ1 እስከ 10 ነው። እሱን አይተን ዛሬ እንጨርሳለን። የሐዋርያው ጳውሎስ የተሰሎንቄን ቤተ ክርስቲያን ለመጀመሪያ ጊዜ ሄዶ plant ባደረገ ጊዜ ያለው ታሪክ የሚነግረን ሐዋርያ ስራ ምዕራፍ 17 ከ1 እስከ 10 ነው። እንደዚህ ይላል። በአምፊልጵዮና በአጵሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበር ይላል። ጳውሎስ እንደ ልማዱ ወደ እርሱ ገባ። 3 ሰንበት ያህል ከእነርሱ ጋር ከመጽሐፍ እያጣቀሰ ይናገር ነበር። ሲተረጉምም ክርስቶስ መከራን እንዲቀበል ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብክላችሁ እርሱ ክርስቶስ ነው ይል ነበር ይላል። ከእነርሱም አንዳንዶቹ ተረድተው ከሚያመልኩት ወይም ደግሞ እግዚአብሔርን የሚፈሩት ይላል አዲሱ ትርጉም፣ ከግሪክ ሰዎች ብዙዎቹ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ሲላስ ጋር ተባበሩ ይላል። አይሁድ ግን ቀንተው ከስራ ፈቶች ክፉዎች ሰዎች አመጡ፣ ሕዝቡንም ሰብስበው በከተማይቷን አወኩ ይላል። ወደ ሕዝቡም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ ይላል። ባላገኟቸውም ጊዜ ማንን? ጳውሎስና ሲላስን፣ ኢያሶንንና ከወንድሞችም አንዳንዶችን ወደ ከተማ አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ ይላል። ሕዝቡና የከተማው አለቆች ይህንን ነገር በሰሙ ጊዜ ታወኩ ይላል። ኢያሶንም ከሌሎቹም ዋስ ተቀብለው ለቀቋቸው። ኢያሶንንና ሌሎችን ቅዱሳን ዋስ ተቀብለው ለቀቋቸው። ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ ይላል። አንድ በአንድ እነዚህን ቁጥሮች እናይና እንጨርሳለን ዛሬ። ምክንያቱም ቤተ ክርስቲያኗ የተመሰረተችው ዋናው እዚህ ላይ ስለሆነ ይህን ነገር በደንብ አድርጋችሁ እንድታዩልኝ ስለምፈልግ ነው። ምን ይላል? በአንፊጶልና ቁጥር 1 ላይ ነው። በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበረ ይላል። አያችሁ፣ ትንሽ ስለ አይሁድ ምኩራብ ልንገራችሁ። ይሄ the synagogue የሚባለው የአይሁድ ምኩራብ የተባለው የአይሁድ ምኩራብ የአይሁዶች የጸሎት ቤት ነው። መቼ ነው የጀመረው? እስራኤሎች ወደ ባቢሎን ከተበተኑ በኋላ፣ በስደት ከሄዱ በኋላ፣ ከስደት በኋላ የተጀመረ ነው። ምክንያቱም ቤተ መቅደሳቸው የሰለሞን ቤተ መቅደስ ስለፈረሰ በተበተኑበት ሀገር ሁሉ 10 ሰው ሲሞሉ ምኩራብ ይሰራሉ። ቤቱ ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። በዛ ምኩራብ ውስጥ ይሰበሰቡ ነበረ እና ጸሎት ያደርጋሉ፣ ማህበር ያደርጉ ነበረ። ሕዝቅኤል 11:16 ላይ እንዲህ የሚል ቃል አለ። ስለዚህ ጌታ እግዚአብሔር እንዲህ ይላል ይላል፣ እኔ ወደ አሕዛብ አርቄያቸዋለሁ፣ ማለት ሰድጃቸዋለሁ፣ ወደ አገሮችም በትኛቸዋለሁ ይላል። ማለት እግዚአብሔር በስደት እንደበተናቸው ይናገራል። ይሁን እንጂ ይላል እግዚአብሔር በመጡባቸው አገሮች በእነዚያ ትናንሽ መቅደስ እሆናችኋለሁ ይላል። ምን ማለቱ ነው? በምትበተኑበት በምትሰደዱበት ሀገር ሁሉ ትናንሽ መቅደስ እሆናችኋለሁ ማለት እኔ በመካከላችሁ እገኝላችኋለሁ ማለት ነው። ምክንያቱም አይሁዶች በሄዱበት አገር ሁሉ 10 ወንዶች፣ ወንድ አይሁዶች 10 ከሞሉ፣ ከ10 በላይ ከሆኑ ይሄንን ምኩራብ መስራት ይችላሉ። ይሄን ምኩራብ ሰብስበው መሰብሰብ ይችላሉ። ሐዋርያቶች በተዘዋወሩበት ቦታ ሁሉ ከጳውሎስ ጀምሮ በሄዱበት አንዳንድ ቦታ ካልሆነ በቀር ቶሎ ብለው የሚገቡት ምኩራብ ውስጥ ነው፣ እዛ ነው። ስለዚህ ምኩራብ ምንድን ነው የሚገኘው ብትሉ፣ በምኩራብ ውስጥ የሚገኘው ሕገ ነቢያት እና የተጻፈበትን ብራና ጥቅል ይገኛል እና እሱ ሳጥን ውስጥ ነው የሚቀመጠው። ያንን ከሳጥን ውስጥ እያወጡ ያነባሉ ማለት ነው። እና ይሄ ደግሞ ፑልፒት ነበራቸው። በፑልፒቱ ላይ ቆሞ ያንን ያነባሉ እና የክብር ወንበሮችም ነበሩ። ኢየሱስ አንዴ ፈሪሳውያንን ሲቃወማቸው፣ ሲነቅፋቸው ምን አለ? በማቴዎስ 23 ቁጥር 6 ላይ በምሳ የከበሬታ ስፍራ በምኩራብም የከበሬታ ወንበር ብሎ ሲነቅፋቸው እናያለን። ፈሪሳውያን ብዙ ጊዜ የከበሬታ ወንበር ፊት ሄደው ይቀመጡ ነበረ። ለምን? ትልቅ ክብር ስለሆነ ነው። የሚገርማችሁ ደግሞ የምኩራብ አለቆች ነበሩ። የምኩራብ አለቆች ላጠፋ ሰው ይገርፋሉ፣ ይገርፉ ነበር። የሚገርፉት ደግሞ 39 ነው፣ ለ41 የቀረው ነው። የሚገርማችሁ ሐዋርያው ጳውሎስ አምስት ጊዜ ለ41 የቀረው እነዚህ የምኩራብ አለቆች ገርፈውታል። ከከፋ ደግሞ ከመቅደስ ያሳድዳሉ። ዮሐንስ ምዕራፍ 9ን ብትመለከቱ ከልጅነቱ ጀምሮ ዓይነ ስውር የነበረውን ሰው ከመቅደስ ሲያባርሩት፣ ከምኩራብ ሲያባርሩት ኢየሱስ ክርስቶስ እንዴት እንደተገለጠልን ለሁለተኛ ጊዜ እናያለን። በቃ ሲያወግዙ ከዛ ምኩራብ ነው የሚያሳድዱት። እና ምኩራብ ውስጥ ያሉ ሰዎች አገልጋዮች ስራቸው ምንድን ነው? አንደኛ ልጆችን ማስተማር ነው። ሁለተኛ ጥቅሎችን እያመጡ እንዲነበቡ ያደርጋሉ። ጥፋተኛን ሰው ይገርፋሉ። ሌላው የምኩራብ አለቆች አሉ። ትዝ ይላችኋል። ከምኩራብ አለቆች አንዱ መጥቶ ኢየሱስ ልጄን ፈውስልኝ፣ ባሪያዬን ፈውስልኝ ብሎት እንደፈወሰለት የእግዚአብሔር ቃል ይናገራል። በየቅዳሜው ነው የሚሰበሰቡት፣ በምኩራብ የሚሰበሰቡት። ሉቃስ 4:16 ማየት ትችላላችሁ። ሐዋርያት ሥራ 15:21። በዚያን ጊዜ በአምልኳቸው ውስጥ ጸሎት አለ፣ ሕገ ነቢያት ይነበባል፣ ስብከት አለ፣ ቡራኬ አለ። በምኩራብ እንግዲህ ይሄ ነው የሚደረገው። ጳውሎስ ታዲያ እንደ ልማዱ ወደ ምኩራብ ሲገባ እናያለን። ቁጥር 2 ላይ እንዲህ ይላል፣ ጳውሎስ እንደ ልማዱ ወደ እነርሱ ገባ ይላል። አያችሁ፣ ልክ ወደ ተሰሎንቄ ሲሄድ አይሁዶች በተበተኑበት አገር ሁሉ ምኩራብ ስለነበረ እንደ ልማዱ ጳውሎስ ወደዛ ገባ። ወገኖቼ፣ ጥሩ ልማድ አለ፣ መጥፎ ልማድ አለ። የጳውሎስን ልማድ እስቲ እንመልከተው። ጳውሎስ ይህንን ልማድ ከየት የኮረጀው ነው ብንል ከኢየሱስ ነው። ኢየሱስ የማስተማር ልማድ ነበረው። በምኩራብ ገብቶ የማንበብ ልማድ ነበረው። ኢየሱስ የጸሎት ልማድ ነበረው። ወገኖቼ፣ ከኮረጅን አይቀር ከኢየሱስ እንኮረጅ። የማይሳሳት ጌታ ነው። ብዙ ኮራጆች አሉ በዓለማችን ላይ ዛሬ ታዋቂ የሆኑትን ሰዎች የሚኮርጁ፣ even ታዋቂ የሆኑትን አገልጋዮች የሚኮርጁ አሉ። እንደ ኢየሱስ ግን perfect የለም። ጳውሎስ ደስ የሚለኝ ኢየሱስን ለመምሰል የማይጥረው፣ እኔ ክርስቶስ እንደምመስል እኔም ምሰሉ ይላል። እንደው ክርስቶስን የመምሰል ባህሪ አለ። እስቲ እንዴት እንደኮረጀ እንመልከት። ኢየሱስ የማንበብ ልማድ ነበረው። የማስተማር ልማድ ነበረው። የመጸለይ። እስቲ ከማስተማሩ እንጀምር። ማርቆስ 10:1 ላይ እንዲህ ይላል፣ በዚያም ተነስቶ በዮርዳኖስ ማዶ ይሁዳ አገር መጣ። ደግሞ ብዙ ሰዎች ወደ እርሱ ተሰበሰቡ፣ እንደ ልማዱም ደግሞ ያስተምራቸው ጀመረ ይላል። ወገኖቼ፣ ዛሬ ብዙ አገልጋዮች እንዳላችሁ አስባለሁ። በዚህ ጉባኤ ውስጥ እርግጠኛ ነኝ የማስተማር ልማድ ያላችሁ፣ ብዙዎችን ያስተማራችሁ፣ ብዙዎችን የኮተኮታችሁ፣ አሁንም ይሄ ልማድ አይጥፋብን፣ ይብዛልን። ወገኖቼ፣ ኢየሱስ እንደ ልማዱ ያስተምር ነበር። ደስ የሚል ልማድ ነው ኢየሱስ የሚያደርገው ልማድ። ይሄ ልማድ ወገኖቼ አይጥፋባችሁ። ሌላው ኢየሱስ የማንበብ ልማድ ነበረው። ኢየሱስ የማንበብ ሉቃስ 4:15 እስከ 16 እንዲህ ይላል። ደግሞ በምኩራብ ነው የሚያነበው እኮ። እንዲህ ይላል፣ እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ማንን? ኢየሱስን። ቁጥር 16፣ ወዳደገበት ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብ ተነሳ ይላል። አያችሁ፣ ጳውሎስ ይህንን ነው የኮረጀው። ጳውሎስ እንደ ልማዱ ምኩራብ ገብቶ ነው ያነበበው። ዛሬም ምንድን ነው የሚለው ጳውሎስ? ይህ ልማድ እንዲኖረን ነው ጳውሎስ ለእኛም የሚሰብከን፣ ለእኛም የሚያስተምረን። ወገኖቼ፣ ይህን ልማድ መተው እንደሌለብን ነው የሚናገረው። ይሄ መጽሐፍ ለቅዱሳን ወንድሞች ሁሉ ይነገር ይነበብ የሚለው ጳውሎስ ለዚህ ነው። ታውቃላችሁ፣ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ፣ አደራ እላችኋለሁ የሚለው ለዚህ ነው። እንደ ልማዱ ምኩራብ ገብቶ ያነብ ነበረ። ኢየሱስም እንደ ልማዱ ገብቶ ወዳደገበት ወደ ናዝሬት መጥቶ እንደ ልማዱ በምኩራብ ገብቶ ያነብ ነበረ። ወገኖቼ፣ መልካም habit አይጥፋብን። ሌላው ኢየሱስ የመጸለይ ልማድም ነበረው። በሉቃስ 22 ከ39 እስከ 46 ወጥቶም ይላል እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራም ደርሶ ወደ ፈተና እንዳይገቡ ጸልዩ አላቸው። ከእነርሱም ድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ እያለ መጸለይ ጀመረ። እንደ ልማዱ። አያችሁ፣ መልካም ልማድ አለ፣ ክፉ ልማድ አለ። ወገኖቼ፣ ጥሩ ልማዶቻችንን ጠላት አስጥሎን አጉል ልማድ እንዳያስለምደን ልንጸልይ ይገባል። ጥሩ ነው ወገኖቼ። ዛሬ በዓለማችን በአገራችን ከሚሆነው ከምንሰማው የተነሳ በጣም ዜናን የምንሰማ ሰዎች በዝተናል። እንግዲህ እውነቱን እንነጋገር ካለ ዜና መስማት ምንም ክፋት የለውም፣ ኃጢአት አይደለም። ግን የዛኑ ያህል የእግዚአብሔርን ቃል እንሰማለን፣ የዛኑ ያህል የእግዚአብሔርን ቃል እናነባለን፣ የዛኑ ያህል እንጸልያለን። አያችሁ ወገኖቼ፣ መልካም ልማድን የሚያስጥል የጠላት system አለ፣ የጠላት ምላጭ አለ። ልንጠነቀቅ ይገባል። መልካም ልማዶቻችንን አንተው። ኢየሱስ ያነብ ነበር። ኢየሱስ ይጸልይ ነበር። ኢየሱስ ያስተምር ነበር። ሐዋርያው ጳውሎስ ከኢየሱስ ኮፒ ያደረገው ይሄ ነው። የኢየሱስ ደቀ መዝሙር ነው።
ታዲያ ማንን ይምሰል? ማንን ይከተል? ስለዚህ ወገኖቼ እኛም ደግሞ የክርስቶስ ደቀ መዝሙር ከሆንን እነዚህ መልካም ልማዶቻችንን ልንጥል አይገባም። Okay፣ ጳውሎስ ሁለተኛ ተሰሎንቄ፣ ይሄ አንደኛ ተሰሎንቄን ገብቶ ለጳውሎስ ለነዚህ ለተሰሎንቄ ቅዱሳን የመጀመሪያውን ወንጌል ሲሰብካቸው ለምን ያህል ጊዜ እንደሆነ ቁጥር 2 ላይ ይነግረናል። 3 ሰንበት ያህል ከእነርሱ ጋር ከመጽሐፍት እያጣቀሰ ይናገራል። 3 ሰንበት አስምሩልኝ። ለ3 ሰንበት ይህችን ቃል ይህችን phrase ትምህርቱን ጀምረን እስከምንጨርስ እደጋግመዋለሁ። በጣም ቅዱሳንን challenge የሚያደርግ ነው። ወደፊት ወደ መልእክቱ ስንገባ እናየዋለን። እቺ 3 ሰንበት በእግዚአብሔር ቤት ብዙ ዓመት ኖርኩ ላልን እቺ 3 ሰንበት ክርስቲያን ምን ያህል challenge እንደምታደርገን ወደ መልእክቱ ጠለቅ እያልን ስንገባ እናየዋለን። ይህችን 3 ሰንበት እንዳትረሱ። እነዚህ ክርስቲያኖች የ3 ሰንበት ክርስቲያኖች ናቸው። ጳውሎስ ደግሞ ለ3 ሰንበት ብቻ ነው የቆየው። ከ3 ሰንበት በላይ እንዳይቆይ ያደረገው ነገር አለ። አሁን ወደ ታች ስንወርድ እናየዋለን። የ3 ሰንበት ክርስቲያኖች ለ3 ሰንበት ነው። ታውቃላችሁ፣ ሐዋርያው ጳውሎስ ለተሰሎንቄ ክርስቲያኖች 3 ሰንበት ይቆይ እንጂ ለኤፌሶን ክርስቲያኖች ግን 3 ዓመት ነው የቆየላቸው። 3 ዓመት ነው። በሐዋርያት ሥራ ምዕራፍ 20 ቁጥር 31 ላይ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩኝ እያሰባችሁ ትጉ ይላል። ለ3 ዓመት ነው ለኤፌሶን ክርስቲያኖች የቆየላቸው። ለቆሮንቶስ ደግሞ 1 ዓመት ተኩል ነው የቆየላቸው። እንዲሁም በሐዋርያት ሥራ 18:1 ላይ እንደዚህ ይላል፣ በመካከላቸው የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ማን? ጳውሎስ። የት? ቆሮንቶስ። ለተሰሎንቄ ክርስቲያን ግን የቆየላቸው 3 ሰንበት፣ 3 ሳምንት። እነዚህ የ3 ሰንበት ክርስቲያን፣ የ3 ሳምንት ክርስቲያኖች ኋላ ላይ ታሪካቸው ውስጥ ስንገባ እናየዋለን ምን ያህል ቅዱሳንን challenge እንደሚያደርጉ። አሁን ላይ ግን ጳውሎስ እንዴት ቤተ ክርስቲያኗን plant እንዳደረገ ነው እየተመለከትን ያለ ነው። ስለዚህ ለ3 ሰንበት ነው ወንጌል የሰበካቸው። ቁጥር 2 እና 3 እንደዚህ ነው። ከመጽሐፍ እያጣቀሰ ይናገር ነበር። ሲተረጉምም ክርስቶስ መከራን እንዲቀበል ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብክላችሁ ኢየሱስ እሱ ኢየሱስ እሱ ክርስቶስ ነው ይል ነበር። ጳውሎስ ከመጽሐፍ እያጣቀሰ ነው። የእሱ በጣም ብዙ ልምምዶች አሉት። የሚገርማችሁ እስከ ሶስተኛ ሰማይ ተነጥቋል። ማንም ተገለጠልኝ ከሚለው በላይ ጳውሎስ የተገለጠለት ሰው ኢየሱስን በደማስቆ አይቶታል። በመገለጥ እንደገና ሶስተኛ ሰማይ የተነጠቀ ሰው ነው። ብዙ ልምምዶች አሉት። የሚገርማችሁ ግን የተለማመደውን ሳይሆን የተጻፈውን ነበር የሚሰብከው። ዛሬ እኮ የምንፍረከረከው፣ ዛሬ እኮ ወገኖቼ መከራና ችግር ሲመጣ የምንርበተበተው ለምንድን ነው ቢባል የብዙ ሰዎችን፣ የሰባኪዎችን፣ የአገልጋዮችን ልምምድ እንጂ ቃሉን ስለማናውቀው ነው። እርግጥ ነው እዚህ ውስጥ የምታውቀው የላችሁም ለማለት አይደለም። እኔ ብዙሃንን ነው በ majority ነው የምናገር። ብዙ ክርስቲያኖች በዘመናችን የእግዚአብሔርን ቃል ስላልሰሙ በደንብ እንደሚገባ ቃሉ በልባቸው ሰርጾ ስላልገባ ስፍራ ስላልኖረው የሰዎችን ልምምድ እየኮረጁ ሄዱና በኋላ ላይ ግን ፈተና ሲመጣ እንዴት ይቆም? ሰው መርበትበት ይጀምራል፣ መደንገጥ ይጀምራል፣ መፍራት ይጀምራል። ነገር ግን በቃሉ ላይ በአለቱ ላይ ግን የተተከለ ወጀብ ቢመጣ ንፋስ ቢመጣ አያፍረከርከውም። አያችሁ፣ ጳውሎስ ከመጽሐፍ እያጣቀሰ ነው የሚለው። ወንጌል ወገኖቼ መጽሐፍ ተገልጦ መጽሐፍ እያጣቀስን የምንሰብከው የምናስተምረው እንጂ የእኛን የግል ልምምድ ለሰዎች የምናወርሰው ጉዳይ አይደለም። ጳውሎስ ብዙ ልምምዶች አሉት። እሱን አልሰበከም። መጽሐፍት እያጣቀሰ ይናገር ነበረ ሲተረጉምም። አያችሁ፣ መጽሐፉን ማጣቀስ ብቻ አይደለም፣ ይተረጉመውም ነበረ። ክርስቶስ መከራን እንዲቀበል ከሙታን እንዲነሳ። የሚገርማችሁ ደግሞ ከሞቱ ከመከራውና ከትንሣኤው ሌላ ወንጌልን አይሰብክም ጳውሎስ። አይገርማችሁ? ዛሬ ትክክለኛ ወንጌል ምንድን ነው? የክርስቶስን ሞትና ትንሣኤ መናገር ነው። ቅዱስ ቁርባንም እኮ የምንወስደው ሞትና ትንሣኤውን እንድንናገር ነው። ወገኖች፣ power ኡ እዛ ጋ እኮ ነው፣ ኃይሉ እኮ እዛ ጋ ነው ያለው። ዛሬ ግን ጠላት አዚም እያደረገ ነው ቤተ ክርስቲያን ላይ። ለዚህ ነው የገላትያን ክርስቲያን ማን ነው ያነሆለላችሁ ይላል። ማን ነው witch ያደረገባችሁ፣ መተት ያደረገባችሁ? ማን ነው ያፈዘዛችሁ? ማን ነው እንዲህ ወደ ልዩ ወንጌል የወሰዳችሁ? ትናንት ክርስቶስ ተስሎ ታዩት አልነበረው? ለምን ወገኖቼ? ኢየሱስ ክርስቶስ መከራውንና ትንሣኤውን ካልሰበክን፣ እሱን ካልሰማን፣ እነግራችኋለሁ ኃይል የለንም። ቤተ ክርስቲያን ኃይል የላትም፣ ጉልበት የላትም። ሴጣንን እንደ ጎልያድ ዳዊት የወረወረውን ድንጋይ ግንባሩ ላይ እንደቀረቀረ ለሴጣን ግንባሩ ላይ የምንቀረቅርለት የክርስቶስን ሞትና ትንሣኤ ስንናገር ብቻ ነው። በተረፈ ጎልያድ አይወድቅም፣ እነግራችኋለሁ። በሽታ የተሸነፈው፣ ኃጢአት የተሸነፈው፣ ሞት የተሸነፈው፣ ሲኦል ድል የተነሳው የክርስቶስ ሞትና ትንሣኤ ላይ። በሱ መሞት እኛ ሕይወት አገኘን። በሱ መቁሰል እኛ ፈውስ አገኘን። በሱ curse መሆን መረገም እኛ ተባረክን። በሱ መጠማት እኛ ረካን። ወገኖቼ፣ መንፈሳዊ ጥማቶቻችን፣ በሱ መራቆት እኛ ጸጋን ለበስን። በኢየሱስ ክርስቶስ መከራ እኛ ደግሞ ወደ ክብር መጣ። ይሄ ነው ወንጌል። ጳውሎስ ከተሰቀለው ክርስቶስ ሌላ ላልሰብክ ብሎ እውቀት አጥቶ ነው። ገማልኤል እግር ስር እኮ በደንብ አድርጎ የተማረ ሰው ነው። ከኢየሱስ እግር ስርም የተማረ ነው። ብዙ እውቀት አለው ጳውሎስ። ነገር ግን ከተሰቀለው ክርስቶስ ሌላ ወንጌል ሰዎችን ወዴትም እንደማያላውስ ስላወቀው ነው። ዛሬ ከጨለማው መንግስት አውጥቶ ወደ ብርሃን መንግስት የሚያመጣ፣ የዕውሮችን ዓይን የሚከፍት፣ ደንቆሮችን እንዲሰሙ የሚያደርግ፣ የብዙዎችን እስራት የሚፈታ፣ የደነዘዝነውን ጴንጤዎችን ራሱ እንኳን መልሶ የሚያነቃ የክርስቶስ ሞትና ትንሣኤ ስንሰበክ ነው ወገኖቼ። ታዲያ መጽሐፍ እያጣቀሰ ነው። ከየት አመጣው ጳውሎስ? አሁንም ከኢየሱስ ኮርጆ ነው። አሁንም ከኢየሱስ ኮርጆ ነው። ኢየሱስ ታውቃላችሁ፣ ከመሞቱም በፊት ከትንሣኤውም ከሞትም ተነስቶ የሰበከው ነገር ቢኖር ይሄንኑ ነው። እነግራችኋለሁ። እንደዚህ ይላል በሉቃስ ምዕራፍ 24 ቁጥር 44 እስከ 47 እንደዚህ ይላል። እርሱም ከእናንተ ጋር ሳለሁ ይላል። ማን ነው? ኢየሱስ ነው የሚለው። ለማን ነው? ለደቀ መዛሙርቶቹ። በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። አያችሁ፣ ኢየሱስ ከመዝሙር እየጠቀሰ፣ ከነቢያት እየጠቀሰ፣ ከሙሴ ሕግ እየጠቀሰ ለደቀ መዛሙርቶቹ ያስተምራቸው ነበረ። ኢየሱስ ራሱ ጥቅስ እየጠቀሰ ነው የሚያስተምረው። እንዴ ኢየሱስ ራሱ ምንድን ነው መጽሐፍት ጋር የሚሰራው ያሰኛል። አያችሁ፣ ወንጌል እኮ መጽሐፍቱ ላይ ነው የተጻፈው ሲፈጸም፣ ሰማይ ምድር ያልፋል ቃሌ አያልፍም ነው ያለው። ዛሬ የሚያልፍ ነገር ላይ እየገባን ነው የምንስተው የምንሳሳተው እንጂ እሱ ቃሉ ጋር እንድንመጣ ነው የሚፈልገው። ኢየሱስ ራሱ ከመሞቱ በፊት የነገራቸውን ከትንሣኤ በኋላ ተነስቶም ለደቀ መዛሙርት ፈርተው ላሉ፣ በር ዘግተው ላሉ ደቀ መዛሙርት፣ እነዚህን ፈሪሳውያን ፈርተው ባሉበት ጊዜ መጥቶ የሰበካቸው ነው። ቁጥር 45 ላይ በዛን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ለምን? መዝሙረ ዳዊትን ያስተውሉ ዘንድ፣ የተጻፈው መፈጸሙ፣ ሕገ ነቢያትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐ የኃጢአትም ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ማን ነው ይህንን የሚሰብከው? ኢየሱስ እኮ ነው። ስለማ? ስለ እሱ ሞትና ትንሣኤ። አያችሁ፣ ኢየሱስ ራሱ የሰበከው ስለ ራሱ ሞትና ትንሣኤ ነው። ወንጌል ማለት ያ ነው ወገኖች። ኢየሱስ የሰበከው፣ ጳውሎስ የሰበከው ስለ ክርስቶስ ሞትና ትንሣኤ ነው ለተሰሎንቄ ክርስቲያኖች ወገኖቼ። ዛሬ ወንጌል እሰብካለሁ የሚል ከዚህ አጀንዳ ውጭ ከወጣ እነግራችኋለሁ፣ የራሱን አጀንዳ ነው የሚፈጽመው። የእግዚአብሔር አጀንዳ እዚህ ላይ ነው፣ ዓለምን በክርስቶስ መጠቅለል። ስለዚህ አጀንዳዎቻችን እንደገና check ሊደረጉ ይገባል። ማንን ነው የማገለግለው? ምንድን ነው ብዬ የምሰብከው? ምንድን ነው የማስተምረው? ምንድን ነው የምሰማው የሚለውን ነገር ልናስተውል ይገባል። ኢየሱስ ለደቀ መዛሙርቶቹ ብቻ አይደለም፣ ለኤማውስ መንገደኞችም እንደዚህ ያደረገላቸው ከትንሣኤው በኋላ። ሉቃስ 24:25 እስከ 27 እንደዚህ ይላል። እርሱም እናንተ የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበልና ዘንድ ወደ ክብሩም ይገባ ዘንድ ይገባው የለምን አላቸው። ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፈውን ሁሉ ተረጎመላቸው። አይገርማችሁም? ኢየሱስ እኮ ከመቃብር እንደተነሳ ስራው ምንድን ነው ብትሉኝ፣ ለደቀ መዛሙርቶቹ ሄዶ ያንን ትላንትና የሰበካቸውን remind ያደርጋቸው ነበር። ለእነዚህ ደግሞ እየጠወለጉ ላሉ ክርስቲያኖች ወይም ደግሞ የእሱ ደቀ መዛሙርቶች ወደ ኤማውስ ለሚሄዱ ደግሞ መጽሐፍ ይተረጉምላቸው ነበር። ተነስቶም ሳይሞትም በፊት የሰበካቸው አሁንም ተነስቶም የሚሰብካቸው ያ ነው። ምክንያቱም ኢየሱስ ክርስቶስ መጽሐፍትን ሞቱንና ትንሣኤውን እንደተፈጸመ ካላወቁ እነዚህ ሰዎች ነገ ምን ብለው ይሰብካሉ? ምን ብለው ያስተምራሉ? ሰውስ ምን ብሎ ይድናል? ስለዚህ እምነት ከመስማት መስማት በእግዚአብሔር ቃል ነው። ግን የምንሰማው ቃል የክርስቶስ ሞትና ትንሣኤን ያማከለ፣ ክርስቶስን center ያደረገ ካልሆነ ሰው አይድንም፣ ሰው አይዋጅም፣ ሰው በፍጹም ከእስራት አይፈታም፣ አጋንንት ከሰው አይወጣም። ስለዚህ ይሄ ወንጌልን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። መጽሐፍትን ተረጎመላቸው ይላል። የሚገርማችሁ ኢየሱስ ብቻ መሰላችሁ? ሐዋርያቶች ብቻ መሰላችሁ ኢየሱስን ሞትና ትንሣኤ የተናገሩ? መልአክ ራሱ ወርዶ ለነዛ ለሴቶች ደግሞ መቃብር ጋር ሄዱ እንደዚህ ያሏቸው በሉቃስ 24:6 ላይ እንዲህ ይላል፣ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀል በሦስተኛው ቀን ሊነሳ። አያችሁ፣ ሞቱን ትንሣኤውን ነው የሚሰብኳቸው። ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ ብለው እነዚህ መልአኮች ደግሞ ለእነዚህ ሽቶ ይዘው ለሄዱ ሴቶች ሰበኳቸው። የረሱትን አስታወሷቸው። ምን ይላል? ቁጥር 8 እስከ 9 ቃሎቹን አሰቡ። ማን? ሴቶቹ። ለካስ ረስተውት ኖሯል። ከመቃብርም ተመልሰው ይህን ሁሉ ለ11ዱ ነገሩት። ከመቃብር አያችሁ፣ ኢየሱስ የነገራቸውን ሲያስቡት ጊዜ ከመቃብር ተመለሱ፣ ከሙታን ተራ ተመለሱ፣ ከሙታን ጉባኤ ተመለሱ፣ ሕያዋን ጉባኤ ጋር ሄዱ። ወገኖች አንድ ነገር እነግራችኋለሁ። ኢየሱስ ከመሞቱ በፊት ኢየሱስ ከተነሳም በኋላ የሰበካቸው ስለ ራሱ ሞትና ትንሣኤ ነው። ሐዋርያቶችም ያስተማሩት የሰበኩት ስለ እሱ ሞትና ትንሣኤ ነው። መልአኮቹም ስለ ክርስቶስ መሞትና መነሳት ነው። ወንጌል ማለት መጽሐፍትን እያጣቀስን እየተረጎምን የክርስቶስ ኢየሱስን ሞትና ትንሣኤ ለሰዎች መንገር እንጂ። ስለዚህ መጽሐፍት የሚለውን ኢየሱስ ራሱ አጣቅሶ ከነገረ፣ ጳውሎስ አጣቅሶ ከተናገረ፣ መልአኮቹ ራሳቸው እንኳን እንዲህ ብሎ ያስተማራችሁ ብለው ካሉ እኛ ታዲያ ምንድን ነው የምንሰብከው? ምንድን ነው የምንሰማው? ምንድን ነው ለሰዎችስ የምናሰማው? ይህን ልማድ ልንተው አይገባም ወገኖቼ። እንደ ልማዱ ጳውሎስ ወደ ተሰሎንቄ ገብቶ የሰበካቸው ያስተማራቸው ይህንን ከኢየሱስ የኮረጀውን መልካም ልማድ ነው። ቁጥር 4 ላይ ከእነርሱም አንዳንዶቹ ተረድተው ይላል ሐዋርያ ሥራ ምዕራፍ 17 ላይ ነኝ። ቁጥር 4 ላይ ከእነርሱም አንዳንዶቹ ተረድተው ከሚያመልኩትም ከግሪክ ሰዎች፣ ይሄ ከሚያመልኩትም የሚለው አዲስ ትርጉም ላይ ሌላ ነው የሚለው፣ ከግሪክ ሰዎች ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ ይላል። በቅንፍ ውስጥ አስቀምጨዋለሁ። አዲሱ ትርጉም እንደዚህ ይላል። ደግሞ ቁጥራቸው ብዙ የሆነ እግዚአብሔርን የሚፈሩ ግሪኮችና አያሌ እውቅ ሴቶች የሰሙትን ተቀብለው ከእነርሱ ጋር ተባበሩ። ከነማን? ከጳውሎስና ከሲላስ ጋር። እንዴት ነው በ3 ቀን በ3 ሰንበት ስብከት በአንድ ጊዜ እነዚህ ሰዎች ከጳውሎስና ከሲላስ ጋር የተባበሩት? ሁለት point አሳያችኋለሁ። አንደኛው ፈጥነው ከጣዖቶቻቸው ዘወር ማለታቸው ነው። እንደዚህ ይላል በአንደኛ ተሰሎንቄ ምዕራፍ 1 ከ9 እስከ 10 እንደዚህ ይላል። እነርሱም ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያው ለእውነተኛ አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱን ኢየሱስ ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶቻችሁ ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። በመቄዶንያ ያሉ ክርስቲያኖች፣ በአኪያ ያሉ ክርስቲያኖች ስለ ተሰሎንቄ ክርስቲያኖች ሲናገሩ ምን ይላል? እንዴት ከጣዖቶቻቸው ፈጥነው ዘወር እንዳሉ። ወገኖች እስቲ ሰው ከኋላችሁ ሲጠራ ዘወር እንደምትሉ ሁሉ የተሰሎንቄ ክርስቲያኖች እነ ጳውሎስ ጥቅሱን እያጣቀሱ መጽሐፉን እየተረጎመ ከኢየሱስ እንደተማረው ሲሰብካቸው እነዚህ ሰዎች ከተጣበቁበት ለዘመናት ከሚያመልኩት ጣዖት ዘወር ነው ያሉት። በመቀጽበት በአንድ ጊዜ በ3 ሰንበት ክርስትና፣ በ3 ሰንበት ስብከት፣ በ3 ሰንበት አገልግሎት ዛሬ ስንትና ስንት ዓመት እንኳን ሰብከን ሰዎች የማይመለሱትን ጳውሎስ ግን የ3 ሳምንት ስብከት ብዙዎችን ወደ ጌታ እንዲመለሱ አደረገ። ከጣዖቶቻቸው ዘወር ነው ያሉት። ልክ ሰው ጠርቷቸው ፊታቸውን እንዳዞሩ ያንን የዘመናት የሚያመልኩትን ጣዖት እርግፍ አደረጉና ተዉት። እነማን? የተሰሎንቄ አማኞች። ሌላስ እንዴት ቢሰበኩ ነው እነዚህ ሰዎች በአንድ ጊዜ ዘወር ያሉት? አንደኛ ተሰሎንቄ ምዕራፍ 2:13 ላይ ስለዚህ የመልእክታችን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ፣ አያችሁ፣ የመልእክታችን ቃል ይላል ጳውሎስ፣ እሱም የእግዚአብሔር ቃል ይላል። አያችሁ፣ ጳውሎስ ይዞት የሄደው የእግዚአብሔርን ቃል ነው። የመልእክታችን ቃል እሱም የእግዚአብሔር ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑት ደግሞ እንደሚሰራ በእኛም ይሰራል ብላችሁ አመናችሁ ነው የሚለው። በምታምኑት እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። እናንተ የእግዚአብሔርን ቃል ከኛ ስትቀበሉ እንደ ሰው ቃል አይደለም የተቀበላችሁት፣ እንደ እግዚአብሔር ቃል ነው። ወገኖቼ ዛሬ እነዚህን አማኞች በ3 ሳምንት ውስጥ በአንድ ጊዜ ፈጣን ለውጥ በሕይወታቸው እንዲያደርጉ ያደረጋቸው፣ ከጣዖቶቻቸው እንዲዞሩ ያደረጋቸው፣ የ3 ሰንበት ክርስቲያኖች ወደ ጌታ እንዲመጡ ያደረጋቸው የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ ስለተቀበሉ ነው። እንደ ሰው ቃል አልተቀበሉ። በጣም የሚያሳዝነኝ ግን ዛሬ ብዙ ሰዎች የሰዎችን ቃል እንደ እግዚአብሔር ቃል፣ የእግዚአብሔርን ቃል እንደ ሰው ቃል ነው የሚቀበሉት። ተገለባብጦብናል። እግዚአብሔር ይመልስልን። ምክንያቱም አንዳንድ ሰዎች፣ ታዋቂ ሰዎች የሚናገሩትን ቃል እንደ እግዚአብሔር ቃል አድርገው የሚጠቅሱ ሰዎች አሉ። የእግዚአብሔርን ቃል ደግሞ እንደ ሰው ቃል አድርገው እንደውም በልባቸውም እንኳን ስፍራ የማይሰጡ ስንት ሰዎች አሉ። የዘመናችን ክርስቲያን ወገኖች፣ የእግዚአብሔርን ቃል እንደ እግዚአብሔርነቱ ብንቀበለው፣ የእግዚአብሔርን ቃል እንደ እግዚአብሔርነቱ እንደ ሰው ቃል ባንቀበለው ወገኖች ፈጣን ራዲካል የሆነ ለውጥ በሕይወታችን ይካሄዳል። ለዚህ ነው ዛሬ ብዙ ሰዎች ከኢየሱስ ጋር ህብረትን ያጡት፣ ነገር ግን ከኢየሱስ ጋር ህብረትን ከማጣት የተነሳ፣ ከጌታ ጋር ጥሩ intimacy ከማጣት የተነሳ ብዙ ሰዎች ፈሪዎች ሆኗል፣ ተጠራጣሪዎች ሆኗል። ብዙ ሰዎች የሚያመነቱ ሆኗል። ብዙ ሰዎች ድንጉጦች ሆኗል። ለምን? የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ በእኛም ይሰራል ብለው ተቀበሉ። እነዚህ የተሰሎንቄ አማኞች radically በ3 ሳምንት ውስጥ ተለወጡ። አያችሁ እንግዲህ የ3 ሳምንት ክርስቲያኖች የለወጣቸው፣ ከጣዖቶቻቸው እንዲዞሩ ያደረጋቸው ይሄ ነው። የሚገርማችሁ ቁጥር 5 ላይ እንዲህ ይላል፣ አይሁድ ግን ቀንተው ይላል ከስራ ፈቶች ክፉ ሰዎችን አመጡ፣ ህዝቡን ሰብስበው ከተማውን አወኩ ይላል። ወደ ህዝቡም ያመጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ ይላል። አይሁድ ግን፣ የአይሁድ ቅናት ይገርመኛል። የአይሁድ ቅናት የንስሐ ቅናት አይደለም። በራእይ ምዕራፍ 3 ቁጥር 19 ላይ እንዲህ ይላል፣ እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸዋለሁ፣ እንግዲህ ቅና ንስሐም ግባ ይላል። ወገኖቼ ለንስሐ መቅናት ያስፈልጋል። Passion ያስፈልጋል። Zeal ያስፈልጋል። ጌታ ሆይ እባክህ ከዚህ ከወረደ ህይወት፣ ከዚህ ቆሻሻ ህይወት፣ ከዚህ መጥፎ ህይወት እባክህ አውጣኝ፣ ለውጠኝ፣ አንተን እንድመስል አድርገኝ ለማለት passion ያስፈልጋል፣ ቅናት ያስፈልጋል። ይሄንን መንፈስ ቅዱስ ሲረዳን ወገኖች ስንጸልይ ነው። ይህ አይነት ቅናት አይደለም አይሁዶች ውስጥ የመጣው። ሌላው ደግሞ አይሁዶች የእግዚአብሔር ሰዎች ናቸው። At least ለእግዚአብሔርም መቅናት ይችሉ ነበር። ግን እንደዛም አይደለም። ዮሐንስ ወንጌል ምዕራፍ 2:17 ላይ ደቀ መዛሙርትም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ኢየሱስ ጅራፍ ይዞ እኮ የተነሳው የቤት ቅናት ይበላኛል፣ የአባቱ ቤት ቅናት። እንደዚህም መቅናት እኮ ይቻላል። ለንስሐም መቅናት ይቻላል። የአይሁድ ቅናት ግን ምን እንደሚመስል ላሳያችሁ። ሮሜ ላይ ቁጥር 1:29 እንዲህ ይላል፣ አመፅን ሁሉ፣ ግፍን፣ መመኘትን፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፋት፣ ክፉ ጠባይ ተሞሉ ይላል። አያችሁ፣ እንደዚህም አይነት ቅናት አለ። አመፅ የሞላ ክፋት፣ መግደል ያለበት፣ እግዚአብሔርን በመግደል የእግዚአብሔርን ሰዎች በማሳደድ እግዚአብሔርን የሚያገለግሉ የመሰላቸው ዘመን ነበር። ዛሬም አለ። ወገኖቼ ምን አይነት ቅናት ነው ዛሬ እየቀናን ያለ ነው በእግዚአብሔር ቤት? የንስሐ ነው ወይስ ለጌታ ቤት ተቆርቁረን ነው? ወይስ ደግሞ የአመፅ ቅናት ነው? ዛሬ እኮ ወገኖቼ ምድራችን የምትታመሰው፣ አገራችን የሚታመሰው ባጉል ቅናት ነው፣ በክፋት፣ አመፅ የሞላው ክፋት እኮ ነው። ለምን ወንድሜ በለጠኝ? ለምን ወንድሜ ቀደመኝ? ለምን ከኔ ተሻለ? ለምን ከኔ ቀደመ ነው እኮ። ቅናት እኮ ነው። አመፅ ያለው ቅናት፣ የክፋት ቅናት፣ እንደኔ ወይም ከኔ በታች ለምን አልሆነም ነው፣ ቅናት ነው። ይሄ ከተማን ያውካል፣ አገርን ያውካል፣ አገርን ያምሳል። አይሁዶች ቀኑ ይላል። ከስራ ፈቶች ክፉ ሰዎችን አመጡ። ደግሞ የሚገርመው ክፉ ሰዎችን ያውም ስራ ፈቶችን ሰብስበው ህዝቡን ሁሉ ሰበሰቡ ይላል። ከተማውን አወኩ። ዛሬ ከተማ የሚያውኩ፣ ዛሬ ከተማን የሚያምሱ ምኖች ናቸው ብትሉኝ፣ አመፅ የተሞሉ በቅናት የተቃጠሉ ክፉ ሰዎች ናቸው። ስራ ፈቶችን ሰብስበው። እግዚአብሔር ከእንደዚህ አይነት ቅናት ይጠብቀን። እረ ለንስሐ እንድንቀና ያድርገን። እረ ለጌታ እንድንቀና ያድርገን። አይሁዶች እኮ የእግዚአብሔር ሰዎች ናቸው። እግዚአብሔርን የሚፈሩ፣ እግዚአብሔርን ቃል ያላቸው፣ ኢየሱስ ከነሱ የመጣ። ጳውሎስን ግን ደብዛውን ሊያጠፉት ቀኑበት፣ ወንጌልን ይዞ በመጣ። ሰዓቴ ስላለቀ ቶሎ ልጨርስላችሁ። አያችሁ፣ እንደዚህ አይነት ቅናትም አለ ልላችሁ ነው። ቁጥር 6 ላይ ባላገኟቸውም ጊዜ ኢያሶንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋልና ኢያሶን ተቀብሏቸዋል። ኢያሶን የተሰሎንቄ አዲስ ክርስቲያን፣ በተሰሎንቄ ካሉት፣ ግሪክ ውስጥ ካሉት አማኞች፣ በመቄዶንያ ካሉት አማኞች አዲስ አማኝ ነው።
በሱ ቤት ነው ጳውሎስና ሲላስ ያረፉ። እነዚህን ዓለምን ያወኩ ሰዎችን ተቀብሎ ቤቱ አስተናግዷል ብለው ነው እኮ የተቆጡ። እየጎተቷቸው ኢያሶንና ሌሎችን ወንድሞች እየጎተቱ ወደ ሸንጎ አመጧቸው። ለምን? ጳውሎስና ሲላስ ከተማውን አወኩ። በእርግጥም እውነትም አውቀዋል። ለምን? የሰይጣንን መንግስት ነው ያናጉት። ፊልጵስዩስ ሄደው ከተማውን አናጉት አጋንንት አውጥቶ። አሁን ደግሞ የተሰሎንቄ የእግዚአብሔር ሰዎች ከተማን የሚያናውጡት ወገኖች አጋንንትን መንግስት በማፍረስ ነው። የአጋንንትን መንግስት በማፍረስ ከተማን ያውካሉ። እንደ ጳውሎስ እንደነ ሲላስ አይነቶቹ። በክፉ ቅናት ደግሞ የተሞላ ደግሞ ከተማን የሚያውከው ደግሞ በሌላ በአመፅ መንፈስ ነው ወገኖች። አያችሁ፣ ዛሬ እኛ በወንጌል ነው ከተማን ልናውክ የሚገባው። ዛሬ እኛ የክርስቶስን ወንጌል በመስበክ፣ የሴጣንን መንግስት በማፍረስ፣ የዲያብሎስን kingdom በማፍረስ ከተማን ልናውክ ጌታ ኢየሱስ በዚህ ይሰራብናል። ለዚህም ተጠርተናል። ነገር ግን በአመፅ ኧረ እግዚአብሔር ገስጸው ጴንጤ ሆኖ አያችሁ፣ የምናፈራቸው ሰዎች ነገ የሚያቃጥሉን እንዳይሆኑ፣ የሚያጠፉን እንዳይሆኑ ወንጌል ልንሰብካቸው ይገባል ወገኖቼ። ዛሬ ንጹሕ ወንጌል እየሰበክን፣ እያስተማርን፣ እየሰበክን ሰዎች የማይለወጡ ከሆነ ልንጸልይ ይገባል። የእኛም ራሱ አገልግሎታችን check መደረግ አለበት ወገኖቼ። አመፀኛና ክፉ ትውልድ እያፈራን እንዳንሄድ። አያችሁ፣ እንደዚህ አይነት ነገሮችን እንዲጠፋ ከእግዚአብሔር ቤት ልንጸልይ ይገባል። ከተማን ያወኩት እነ ጳውሎስ በወንጌል ነው፣ የዲያብሎስን መንግስት በማፍረስ። ዛሬ ደግሞ የዲያብሎስን አጀንዳ ይዘው ለማረድ፣ ለመግደል፣ ለማጥፋት የዚህን ዓለም ገዢ የዲያብሎስን አጀንዳ ይዘው ደግሞ ከተማ የሚያውኩ የእሱ agent ኦች አሉ። እኛ ግን ወገኖች ከዛ ጎራ አደለንም። ፈጽመን የተለየን peculiar people ነን። እግዚአብሔር የጠራን እኛ የክርስቶስን መንግስት ልናሰፋ ነው። የሚገርማችሁ ኢያሶን ምን ብለው ነው የከሰሷቸው? እነዚህ ሁሉ ኢየሱስ የሚባል ሌላ ንጉሥ አለ እያሉ ቄሳርን ትእዛዝ ይቃወማሉ። የእኛ ገዢ ቄሳር ነው አሉ። ድሮም እኮ ኢየሱስንም ሲሰቅሉት እኛ ቄሳር ነው፣ ከቄሳር ሌላ ገዢ የለንም፣ ጲላጦስ አስወግደው ይሄንን ኢየሱስ የተባለውን ብለው ነው። አሁን ደግሞ ኢየሱስ የሚባል ሌላ ንጉሥ አለ እያሉ ይሰብኩናል። እኛ የኢየሱስን ንግስና አንፈልግም። ሰላም ያለው ጌታ አይግዛን፣ የሰላም አለቃ አይግዛን። ማን ይግዛን? ቄሳር። አንዳንድ የሚጨቁነን የሚያሰቃየን፣ ሲያስፈልግ ደግሞ መስቀል ላይ ወስዶ የሚጠርቀን ቄሳር ይግዛን። በፍጹም ኢየሱስ የሰላም አለቃ፣ ድንቅ መካር፣ ኃያል እሱ አይግዛ፣ አይግዛን። አንፈልግም የእሱን ንግስና። ወገኖች ማን ይግዛ? ኢየሱስ ወይስ ማ? አያችሁ፣ የአይሁድ ቅናት፣ የአይሁድ ቁጣ፣ የአይሁዶች ስደት የሚያመጡት ለምንድን ነው? ቄሳርን ለምን ግዛቱ ተነካ? አይሁዶች እኮ ናቸው የሚሉት። አህዛቦች ቢሉ ችግር የለም። አይሁዶች ለምን ቄሳር ዙፋኑ ተነካ? ኢየሱስ የሚባል ንጉሥ መጥቶ እንዴት እኛን ይገዛናል? ኃጢአት ይግዛን፣ አመፅ ይግዛን፣ አራጁ ይግዛን ወይስ ኢየሱስ ይግዛን? ጲላጦስ choose the best አላቸው። ማንን ልፍታላችሁ? በርባንን ወይስ ኢየሱስን? No, no, no፣ በርባን ይሻለናል። እሱ release አድርገው፣ አራጁን መንፈስ ልቀቀው። ማን ይግዛን? እኛ በርባን ይምጣ፣ እኛ ኢየሱስ የሚባለውን አስወግደው። የአይሁድ ምርጫ። አሁንም ለተሰሎንቄ ክርስቲያኖች ላይ ስደት ያመጡት እነዚሁ አይሁዶች ናቸው፣ ከሳሾች። ልጨርስላችሁና የሚቀጥለው ሳምንት እንግዲህ ምዕራፍ 1ን እንጀምራለን። የሚገርማችሁ ታዲያ እነዚህን ሰዎች በዋስ ፈቷቸው። እዚህ ላይ አስምሩልኝ። በዋስ መፈታታቸው ለጳውሎስ ትልቅ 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 እንቅፋት ሆኖበታል። እንደዚህ ይላል ቁጥር 9 ይላል፣ 8ና 9፣ ህዝቡም የከተማው አለቆች ይህን ሰምተው ታወኩ። ለምን? ኢየሱስ ንጉሥ ነው የሚለው። ከኢያሶንና ከሌሎቹ ዋስ ተቀብለው ለቀቋቸው። እነማን? የከተማው አለቆች ኢያሶንንና ወንድሞችን ዋስ ተቀብለው ለቀቋቸው።
ምን አሉ ባለስልጣኖቹ? ጳውሎስና ሲላስን ባለማግኘታቸው፣ ጳውሎስና ሲላስ አልተገኙም እና ምን አለው? ዳግመኛ እነዚህ ሰዎች እዚህ ከተማ መጥተው እንዳይሰብኩ ብለው ኢያሶንና ሌሎችን ዋስ አስጠርተው ለቀቋቸው። ጳውሎስና ሲላስ ዳግመኛ በዛ ከተማ መጥተው እንዳይሰብኩ። የሚገርመው ይሄ ዋስ ለጳውሎስ ትልቅ እንቅፋት ሆነበት። አንደኛ ተሰሎንቄ ምዕራፍ 2:17 ላይ እንዲህ ይላል፣ እኛ ግን ወንድሞች ሆይ በልብ አይደለም ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን ይላል። ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን አዘገየኝ ይላል። ሰይጣን በምንድን ነው ያዘገየው? እነ ኢያሶንና ሌሎች ወንድሞች እነ ጳውሎስ ገብተው ድጋሚ አሁን በ3 ሳምንት ውስጥ ነው የተባረሩት። ከዛ ተመልሰው ቢመጡና ሲሰብኩ ቢገኙ እነዚህ አዲስ ክርስቲያኖች ላይ ትልቅ መከራና ስደት ያመጡባቸዋል። ጳውሎስ ደግሞ መንፈሳዊ አባታቸው ነው፣ ይራራላቸዋል። እንደ ዘመኑ ሰዎች አይደለም፣ ጨካኝ አይደለም። ስለዚህ የግድ ሊያያቸው እየናፈቀ፣ በልብ ያልሆነ ፊት ለፊት ተገናኝቷቸው ሊያያቸው እየናፈቀ ግን ሰይጣን አዘገየኝ ይላል። ለምን? ዋስ ተጠርተው ነዋ የተለቀቁት። ምክንያቱም ጳውሎስና ሲላስ እዛች ከተማ መጡ ማለት እነ ኢያኖስ እስር ቤት ነው የሚገቡት። ስለዚህ ስለ እነሱ ደህንነት ሲል ጳውሎስ እየናፈቀ እዛች ከተማ ሳይገባ ለ3 ሰንበት ብቻ እንዳስተማራቸው አንደኛና ሁለተኛ የተሰሎንቄ መልእክት እየላከ ጢሞቴዎስን እየላከ ነው ሲያገለግላቸው የነበረ። የመጨረሻው ወደዚያም ጳውሎስና ሲላስም ወደዛች ከተማ እንዳይገቡ ካደረጉ በኋላ ተደብቀው ወደ ቤሪያ እንዲሄዱ አደረጓቸው። ወደ ቤሪያ ሸኟቸው። የእግዚአብሔር ቃል ምን ይላል? በአንድ ከተማ መከራ ቢያመጡባችሁ፣ ሲያበዙባችሁ ወደ ሌላ ከተማ ሽሹ ብሎ ማቴዎስ 10:23 ላይ ይናገራል። በአንዱ ከተማ ቢያሳድዷችሁ ወደ ሌላ ከተማ ሄዳችሁ ሽሹ። ያ ማለት ሌላ ከተማ ሄዳችሁ ተደበቁ ማለት አይደለም። ሌላ ከተማ ሄዳችሁ ስበኩ ማለት ነው። ቁጥር 11 ላይ እንዲህ ይላል፣ እነዚያም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩ፣ ወደ ቤሪያ መጡ። ነገሩ እንደዚህ የሆነን ብለው ዕለት ዕለት መጽሐፍትን እየተረጎሙ መጽሐፍን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ልክ ከተሰሎንቄ እንደወጡ እነ ጳውሎስ ቤሪያ ደግሞ ሄደው ምኩራብ ገብተው መስበክ ጀመሩ። ወገኖቼ፣ ከከተማ ሸሽቶ ሌላ ከተማ ሄዶ የሚደበቅ ሰው ወንጀለኛ ነው፣ criminal ነው። የ Christ ተከታይ የክርስቶስ ደቀ መዝሙር ግን ከከተማ ተሰዶ ሌላ ከተማ ይሰብካል እንጂ አይደበቅም። ወንጀል ካልሰራ፣ አመፅ ካልሰራ ምን አስደበቀው? ጉድጓድ ውስጥ የሚደበቅ ሰው ወንጀለኛ ነው። እውነተኛ ወንጌል ሰባኪ ግን ከከተማ ቢያሳድዱት ሌላ ከተማ ሄዶ ይሰብካል። ጌታ ይባርካችሁ። Next week ምዕራፍ 1 እንጀምራለን።